ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ከዚህ ጋር የምትመለከቱት የምቀባው በቤት ውስጥ ያዘጋጀሁት በጣም ቆንጆ ክሬሞች ነው ማለት ነው። በጣም ቆንጆ ነው፣ ሁላችሁም ትወዱታላችሁ። ፊታችን የልጅ ቆዳ ሊያስመስልልን የሚችል በጣም ቆንጆ የሆነ ለቡግር፣ ለማዲያት፣ ለጥቁር ነጠብጣብ እንዲሁም ደግሞ ትኩስ ትኩስ ቡግር ያለባችሁ በተለይ በተለይ በመናደድና አንዳንድ ምግቦች አልመቻችሁ ብሎ ለሚመጣባችሁ ትኩስ ትኩስ ቡግር ወይም ደግሞ አዲስ ለሚወጣው ለሱ በጣም ነው የሚያስወግድላችሁ። በጣም ቆንጆ ነገር ነው። ሁላችሁም ትወዱታላችሁ። ትንሽ በሰሞን እኔ ከመጨናነቅና ተናድጄ የወጣብኛል እና እሱን ስጠቀመው በጣም ለውጥ ያሳያል ማለት ነው። በጣም ቆንጆ ነው። ሁላችሁም ሞክሩትኝ፣ ትወዱታላችሁ። የምትመለከቱን የምቀባውን ክሪም ማለት ነው ለማየት ሁላችሁም ቪዲዮ እስከ ፍጻሜ ማየት ይኖርባችኋል። አብራችሁ ይቆዩ። በጣም ቆንጆ ነው። የምትመለከቱት እዚህ ጋር እኔ አዘጋጅቼ ጨርሻለሁ። የተቀባሁት ነው። ስለዚህ ይሄን ምን እንደሆነ ለማየት ያው ቪዲዮ እስከ ፍጻሜ ድረስ ማየት ይኖርባችኋል። ትህትና ቲዩብን እስከ ቪዲዮ ተከታተሉ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም ቆንጆ ነገር ይዤላችሁ መጥቻለሁ። አዲስ ነገር ነው። ፊታችን የልጅ ቆዳ የሚያስመስለን በጣም ቆንጆ የሆነ ክሬም አዘገጃጀት አሳያችኋለሁ ማለት ነው። በቤታችን ውስጥ የምንጠቀመዋቸው የተለያዩ ክሬሞች ሊኖሩ ይችላሉ። ስለዚህ እነሱንን እንዴት አድርገን ለፊታችን የልጅ ቆዳ እንዲያስመስሉልን ፊታችን ደግሞ ከብዙ ነገሮች እንዲያጠራልን ማድረግ እንደምንችል የማሳያችሁ ይሆናልኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ወደ ቪዲዮ እንሄዳለን። ከዛ በፊት ለትህትና ቲዩብ አዲስ የሆናችሁ ወይም ደግሞ ለቻናሌ ዛሬ ገና የመጣችሁ ካላችሁ ለማታውቁኝ ትህትና እባላለሁ። እንኳን ደህና መጣችሁ። ቤተሰብ ለመሆን subscribe ማድረጋችሁ እንዳትረሱ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው የተለያዩ ቪዲዮዎችን እንዲደርሳችሁ አድርጉ። ያ ማለት የምሰራቸው ቪዲዮዎች ስለ ፀጉራችን፣ ስለ ፊታችን እንዲሁም ደግሞ ውፍረታችን እንዴት መቀነስ እንዴት መጨመር እንዳለብን የምንነጋገር የምንወያይበት ቻናል ነው። ቅንነትን የምንሳፍርበት ነው። ስለዚህ እሱን ቻናሉን እንግዲህ subscribe ማድረግ እንዳትረሱ። ቪዲዮውን ከወደዳችሁ ደግሞ አይታችሁ like እና share እንዳትረሱ አደራ። እንኳን ለመልካም ነገር ለመጥፎ ነገር ራሱ like ይሰጣልና like እያደረጋችሁ ግቡ። ስትጨርሱ ደግሞ share አድርጉ ማለት ነው። ነባር ቤተሰቦቼ እንኳን ደህና ቆያችሁ እያልኩኝ ዛሬ ይዤላችሁ የመጣሁት መጀመሪያ ላይ እንደነገርኳችሁ ፊታችን የልጅ ቆዳ ሊያስመስልልን የሚችል ክሬም አዘገጃጀት ነው ማሳያችሁ። በጣም ቀላል ነው፣ ሁላችሁም ትወዱታላችሁ። ለሁላችሁም እንደሚጠቅማችሁ ደግሞ ሙሉ ተስፋና እምነት አለኝ። ቀጥታ ወደ ቪዲዮ እንሄዳለን። ከዚያ በፊት ሌሎች ቪዲዮዎችን ማግኘት ነው የምትፈልጉ እንደምትመለከቱት ይህን ቪዲዮ እያያችሁ ያላችሁ ታች description ላይ ወይም ደግሞ comment ስር ላይ link አስቀምጥላችኋለሁ። Link ኡን በመጫን ወደ ታች ሄዳችሁ ጸጉራችሁ እንዴት ስለ ጸጉራችን እርዝመት፣ ስለ ጸጉራችን እድገት፣ የተለያዩ ነገሮች ስለ ቡግር ማዲያት እንዲሁም ደግሞ በጣም በርካታ ቪዲዮዎች አሉ። በተለይ በተለይ በጣም በጣም የምትፈልጓቸው ነገሮች አሉ። ስለዚህ እነሱን ወደ ታች ሄዳችሁ አግኟቸው። ያው መልካም ጊዜ ላለውኝ። አሁን በቀጥታ ክሪሙን እንሰራለን። በመጀመሪያ ጊዜ ከዚህ ጋር አንድ እችን ባዶ እቃ ነው ያዘጋጀውኝ። ከዛ እሺ መጀመሪያ የሚያስፈልጉንን ነገሮች ዝርዝሮችን ላሳያችሁ። መጀመሪያ በተለምዶ ብዙ ጊዜ እንደምንጠቀም የማሳያችሁ ቫዝሊን አለ። ቫዝሊን original ቫዝሊን ነው። የዛሬው ቫዝሊን የ aloe vera ወይም ደግሞ የሬት ቫዝሊን ነው። ስለዚህ ቫዝሊን ያስፈልገኛል። ከዛም በኋላ እኔ ያዘጋጀሁት cocoa butter ነው የምጠቀመው ስለሆነ ነው። ከዚህ በፊትም ሰርቼላችሁ ነበር አንድ ቪዲዮ እጠቀመዋለሁ። በጣም ቆንጆ ነው። እንደምትመለከቱት ግማሽ ተዳርሷለኝ ማለት ነው፣ ስለምጠቀመው ማለት ነው። እንደምትመለከቱኝ ግማሽ ተዳርሷለኝ። በጣም ቆንጆ ነው ስለምጠቀመው ብዙ በተደጋጋሚ። አሁንም ደግሞ ብዙ ጊዜ ብዙ ሰው የመሰከረለት አለ። ይሄ ኒቪያ አለ፣ ኒቪያም ያስፈልገኛል። ከዛ ይቺ ከዚህ ጋር የወይራ ዘይት ነው። ትንሽ የወይራ ዘይት አስቀምጫለሁ። ይሄ የወይራ ዘይቱ ግን ትክክለኛ ዝም ብሎ የወይራ ዘይት ብቻ ሳይሆን የካሮት ዘይት ሰርቼበት ነው። በወይራ ዘይት የካሮት ዘይት ሰርቼ ነው ማለት ነው። ስለዚህ መጀመሪያ ላይ እነዚህ ያስፈልጓቸዋል። እንትኑኛው cocoa butter ኡ ግዴታ ወይም ደግሞ የግድ የግድ እሱ መገኘት አለበት ብዬ አላስብም። ከሌላችሁ ምንም ችግር የለውም። ባይኖርም በሌሎች በእነዚህ ባላችሁ ነገር ኒቪያ ካላችሁ ኒቪያ አሁን በጣም ቆንጆ ነው ለፊት ጥራት እንዲሁም ለብዙ ነገሮች ይጠቅማል። ቫዝሊንም ደግሞ ፊታችን ለስላሳና በጣም ቆንጆ ነው የሚያደርግልን። ከዛ የወይራ ዘይቱ ያለ cocoa butter ኡ ነው። ሁለቱንም እነዚህ ነገሮችን እጨምራቸዋለሁ። ስለዚህ አሻን በቀጥታ እናዋህዳለን።
ለአንድ ጊዜ ብቻ ከሆነ የምትፈልጉትኝ አነስ አድርጋችሁ ተጠቀሙ። ለተደጋጋሚ ቀን ከሆነ የምትፈልጉት ደግሞ በዛ አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ለአንድ ጊዜ ብቻ አይደለም የምፈልገው፣ በተደጋጋሚ ቀናቶች መጠቀም ስለምፈልግ ከዚህ ጋር እንደምትመለከቱት ቫዝሊን ግማሽ እጠቀማለሁ ማለት ነው። ግማሽ ቫዝሊን እጠቀማለሁ። ከዛ cocoa butter ብዙ አያስፈልገኝም። እንደምትመለከቱት cocoa butter ም ደግሞ ትንሽ ይችን ይሄን ያክል ይበቃኛል። እንደምትመለከቱት ይሄን ያክል ይበቃኛል። ሁለቱንም አዋህደዋለሁ፣ ጨምረዋለሁ። ከዛ አሁን ደግሞ ኒቪያ አለኝ። ኒቪያው የምትመለከቱት ይሄ ማለት ነው፣ ነጭ ነው። ኒቪያውና cocoa butter ኡ እኩል ሚዛን አድርገዋለሁ። በጣም አላበዛውም። አጥብቆ ደግሞ ለብዙ ቀን እንዳይሆንብኝ ማለት ነው። በምፈልግ ሰዓት ደግሞ መስራት ስለምችል ከዛ አሁን መጀመሪያ ይሄንን በደንብ አድርጌ አዋህደዋለሁ። ከዛ ሌሎችን የምንጨምራቸው ነገር አብረን እናያለን። ፊታችሁን በጣም ቆንጆ ነው የሚያደርግላችሁ። ቡግርና ማዲያቱን ክስም ነው የሚያደርገው። ለምሳሌ ትኩስ ትኩስ ቡግር የሚወጣባችሁ ካላችሁ በተለይ በተለይ በመናደድ ወይም ደግሞ አንዳንድ ምግቦች አልመቻችሁ ሲሉ እነሱ የሚመጡትን ደግሞ በጣም ነው የሚያስወግድላችሁ ማለት ነው። ትኩስ ቡግር ሲመጣ በጣም ቆንጆ ነው። በተለይ ይሄ ብቻውን የምትጠቀሙት ራሱ cocoa butter ኡ ውልቅ ነው የሚያደርግላችሁ። ፊታችሁ ጽድት ነው የሚያደርገው። በጣም ቆንጆ ነው የሚያደርግ ፊታችሁን በተለይ ተቀብታችሁ ውጭ እንዳትወጡ ማለት ነው። Cocoa butter ኡን ይሄን ማታ ማታ ልትቀቡት የምትችሉት ነገር ነው። እንደዚህ አድርጌ በደንብ ካዋሃድኩት በኋላ አሁን የወይራ ዘይት ወይም ደግሞ ይሄንን የካሮት ዘይት ነው እኔ ያዘጋጀሁት። እናንተ የወይራ ዘይት ትክክለኛ መጠቀም ትችላላችሁ። ይሄን የወይራ ዘይቱን ካሮት ሰርቼበት ነው ማለት ነው። በዚች በፊዋ በትንሿ በክዳኗ እጠቀማለሁ። ልክ እንደዚህ አድርጌ በዚች በክዳኗ ነው የምጠቀመው እኔ። እናንተ የምትፈልጉትን ያክል መጨመር ትችላላችሁ። አሁን ይሄንን በደንብ አድርጌ አዋህደዋለሁ። የካሮት ዘይት ብቻውን ለፊት በጣም በጣም ቆንጆ ነው። የምትችሉ ሰርታችሁ ትጠቀሙትኝ በጣም አሪፍ ነገር ነው። እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። አሁን ያዘጋጀሁት ውህድ ይሄን ይመስላልኝ። የምትመለከቱትኝ በጣም ቆንጆ ነው። አሁን በዚሁ እንደዚህ እንዳደረጋችሁ በየቀኑ መጠቀም ትችላላችሁ። እንደዚህ አድርጋችሁ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። እንደምትመለከቱኝ በደንብ አድርጌ የተቀባሁትኝ እንደዚህ አድርጋችሁ ተቀብታችሁ ትጨርሱትና ቫዝሊኑም ይቀልጣለኝ cocoa butter ኡም ደግሞ እንትን ይላለኝ ማለት ነው። ራሱ ይስበዋልኝ ወደ ውስጥ። ስለዚህ ዘይት ስለሆነ cocoa butter ኡ የዘይትነት ስላለው ተቀብታችሁ ስትቆዩ ከ20 እስከ 30 ደቂቃ ስትቆዩ በራሱ ጊዜ እየቀለጠና ወደ ውስጥ ወይም ደግሞ ፊታችሁ ዘይት ብቻ እየሆነ ይቀራል ማለት ነው። ይሄ ቅልጥ ይልና ዘይትነት ይሆናልኝ። ስለዚህ እንዲያርጋችሁ በደንብ ከተቀባችሁ በኋላ በደንብ አድርጋችሁ በዚህ አይነት መልኩ scrub አድርጉተኝ።
እንደምትመለከቱት እንደዚህ አድርጌ ተቀብቼው ጨርሻለሁ። ራሴ ተቀብቼዋለሁ። ምንም አይነት side effect የለውም። የሚጎዳችሁ ነገር የለውም ማለት ነው። ምናልባት cacao butter ኡ በባለፈው ቪዲዮ ላይ ሰርቼ ሳለ አንዳንድ ልጆች cacao butter ኡ ለኔ አልተስማማኝም ያላችሁ ልጆች አላችሁ። ነገር ግን ባይስማማችሁም የሚጎዳ ነገር የለውም። በእርግጥ አሁን ለምሳሌ አንዳንዶቻችሁ የሁሉም የሰው ፊት ቆዳ አንድ አይነት አይደለም እና ስትቀቡተኝ የግማሾቻችሁ በጣም አሪፍ ሆኖ ይሰራላችኋል፣ ጥሩ መንገድ ጥሩ ለውጥ ያሳያችኋል። አንዳንዶቻችሁ ደግሞ ለውጥ ባያሳያችሁም ነገር ግን አይጎዳችሁም ማለት ነው። ግን ለውጥ አላሳየንም ያላችሁ ልጆች አላችሁ። ስለዚህ cacao butter ኡ የማይስማማችሁ ልጆች ካላችሁ ደግሞ አሁን በጨመርኩት በ cacao butter ኡ ፈንታ ኮልጌት መጠቀም ትችላላችሁ። ኮልጌት መጠቀም ካልፈለጋችሁ ወይም ደግሞ ኮልጌት ከሌላችሁ እንቁላል መጨመር ትችላላችሁ። እንቁላሉን ሰብራችሁ የእንቁላሉን ቢጫውን ክፍል ከደፋችሁ በኋላ ነጭ ክፍል የራሱን አለው፣ እሱን መጨመር ትችላላችሁ በሱ ፋንታ ማለት ነው። ይሄ ያላችሁ ደግሞ ይሄን ተጠቀሙ። በጣም ቆንጆ ነገር ነው። በተደጋጋሚ ለሳምንት ዘወትር ማታ ማታ መጠቀም ይኖርባችኋል። በጣም ቆንጆ ለውጥ እንደምታይበት ሙሉ ተስፋ አለኝ። አሁን እንግዲህ ከ20 ደቂቃ በኋላ አብረን እንገናኛለን። ከ20 ደቂቃ ከ20 እስከ 30 ደቂቃ ድረስ አቆየዋለሁ ማለት ነው። እሺ ሰላም፣ በድጋሜ ተመልሼ መጥቻለሁ። አሁን ከታጠብኩኝ በኋላ ከደቂቃዎች እንግዲህ 20 ደቂቃ ቆየዋለሁ ብያቸዋለሁ። 20 ደቂቃ ቆይቼዋለሁ እና እንደዚህ ይመስላልኝ። በጣም አሪፍ ነው። እንዲለቅልኝ የተጠቀምኩት ነገር በመጀመሪያ ሶፍት አዘጋጅቼ፣ ምክንያቱም ቫዝሊኑ ከፊታችን ላይ በምንታጠብ ሰዓት በሙቅ ውሃም ሆነ በቀዝቃዛ ውሃ አይለቅም ቶሎ። እምቡል ስናዞር ወይም ደግሞ ፊታችን በምንታጠብ ሰዓት ወደ ሁሉም ቦታ እየተደረሰ ወይም ደግሞ scrub እየሆነ እንጂ አይለቅልንም። ስለዚህ መጀመሪያ ላይ የተጠቀምኩትኝ በሶፍት ሁሉንም አበስኩተኝ ወይም ደግሞ ሁሉንም አስለቀቅኩተኝ ማለት ነው። ስለዚህ ካስለቀቅኩት በኋላ ነው የታጠብኩት በሙቅ ውሃ ነው። በሙቅ ውሃ ታጥቤዋለሁ ማለት ነው። በጣም ቆንጆ ነው። በጣም በቃ ፍክት ነው የሚያደርገው እንደምትመለከቱትኝ እና ሞክሩትኝ፣ ተጠቀሙትኝ። በተደጋጋሚ ለአንድ ሳምንት ያክል ብትጠቀሙት በጣም መልካም ነገር ነው። የታጠብኩት ፊቴን በሙቅ ውሃ ነው እና የተጠቀምኩት ሳሙና ደግሞ ይሄን ነው ማለት ነው። እኔ በተደጋጋሚ አሁን ይሄን መጠቀም ጀምሬያለሁ እና እንደምታዩትኝ ይሄን ፊቴን ብቻ ነው የምጠቀምበት፣ ለሰውነት ያልታጠብበትም ለፊት ብቻ የተጠቀምኩበት ያለው ይህ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላልኝ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።